በሥጋ ሞት ቢሞት እዛ ጋር ታሪኩ አያበቃም። የሚያምንብኝ አለ ቢሞት እንኳን ሕያው ይሆናል አለ። ወዳጆቼ፣ ኢየሱስ ክርስቶስን የሚያምን በሥጋ ሞት ቢሞት እንኳን የዘላለም ሕይወት አለው፣ ሕያው ይሆናል። እና ኢየሱስ አለ ትንሣኤ እኔ ነኝ አለ፣ ሕይወት እኔ ነኝ አለ። ትንሣኤና ሕይወት ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስን የሚያምን አፈር ወደ አፈር ሲመለስ ከሞት በኋላ የዘላለም ዋስትና አለ። አንድ ጥያቄ ልጠይቃችሁ። ከሞት በኋላ ወይ ደግሞ ዛሬ ብሞት፣ ዛሬ ብትሞት፣ ብትሞቺ ወዴት እንደምትሄጂ ታውቂያለሽ? ስለዚህ ጉዳይ እርግጠኛ ነህ? ኢየሱስ እንዲህ አለ፣ ትንሣኤ እና ሕይወት እኔ ነኝ፣ በእኔ የሚያምን ቢሞት እንኳን ሕያው ይሆናል አለ። ወዳጆቼ፣ የምንነግራችሁ የምስራች ለዘላለም ሕይወት የሚሆን፣ በምድር በእረፍት በሰላም የምንኖርበት፣ ከሞት በኋላ ደግሞ የዘላለም ሕይወት የምናገኝበት ታላቅ የምስራች ነው። ወዳጆች፣ ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ የዘላለም ሕይወት ይሰጣል። እሱ ራሱ እንደዚህ ብሎ ተናገረ፣ እናንተ ደካሞች አለ፣ ሸክም የከበደባችሁ ሁሉ፣ ሸክም የከበደባችሁ ሁሉ ወደ እኔ ኑ አለ፣ እኔም አሳርፋችኋለሁ አለ። አያችሁ፣ ኢየሱስ የእኛን ሸክም ተሸከመና፣ ኃጢአታችንን ተሸከመና፣ ስለ ኃጢአታችን ተቀጣልንና፣ ከዛ ግን እንደዚህ አለ፣ ሸክም የከበደባችሁ ሁሉ ወደ እኔ ኑ አለ፣ እኔ አሳርፋችኋለሁ አለ። ዛሬ ስብከታችን ወደ ኢየሱስ ኑ፣ ኢየሱስ ያሳርፋል። ኢየሱስ ከኃጢአት ሸክም ነፃ ያወጣል። ኢየሱስ የዘላለም ረፍት ይሰጣል። በኢየሱስ የሚያምን ረፍት አለው። ኢየሱስ ክርስቶስ ራሱ እንዲህ ብሎ ተናገረ፣ ሰላምን እሰጣችኋለሁ አለ፣ ሰላሜን እተውላችኋለሁ። እኔ የምሰጠው ሰላም ዓለም እንደሚሰጠው አይደለም አለ። ኢየሱስ የሚሰጠው ሰላም ዓለም እንደሚሰጠው አይደለም። በዓለም ውስጥ ጊዜያዊ የሆነ፣ ከማግኘት ጋር የሆነ፣ ከሆነ ደስታ ጋር የተያዘ ሰላም አለኝ ትሉ ይሆናል። በእውነት እነግራችኋለሁ፣ ኢየሱስ የሚሰጠው ሰላም ዓለም እንደሚሰጠው አይደለም። ይህንን እውነት ደግሞ ስነግራችሁ በዚህ በመጽሐፍ ቅዱስ እንደዚህ ብሎ ተጽፏል ብቻ እያልኳችሁ ሳይሆን በዚህ በቃሉ የተጻፈውን እውነት በማመን እርግጠኛ ሆኜ ነው የምነግራችሁ። ያ ማለት ይህንን ሰላም በማግኘት፣ ይህንን እረፍት በማግኘት፣ በኢየሱስ ሰላም አግኝቼ፣ በኢየሱስ እረፍት አግኝቼ የቀመስኩትን እውነት፣ እዚህ ያለን ሁላችን የቀመስነውን እውነት ነው እየነገርናችሁ ያለነው። ስብከታችን የሃይማኖት ለውጥ አይደለም። ኢየሱስ ታሪክን የሚለውጥ፣ ሕይወትን የሚለውጥ፣ የዘላለም ሕይወት የሚሰጥ የመዳን መንገድ ነው። ኢየሱስ እንደዚህ ብሎ ተናገረ፣ እኔ አለ መንገድም እውነትም ሕይወትም ነኝ አለ። በእኔ በቀር ወደ አብ የሚመጣ የለም አለ። የለም። መንገድ ኢየሱስ ነው። ወደ አብ መድረሻው መንገድ ኢየሱስ ነው። ሕይወት ኢየሱስ ነው። እውነት ኢየሱስ ነው። ወደ አብ ለመድረስ፣ ወደ እግዚአብሔር መንግሥት ለመግባት፣ የዘላለም መንግሥት ወራሽ ለመሆን መንገድ፣ እውነት ኢየሱስ ነው።